ወጣቱ ትውልድ በእውቀት ላይ ተመስርቶ በፈለገው የስራ ዘርፍ በመሰማራት ውጤታማ እንዲሆን የቴክኒክና ሙያ ትምህርት ተቋማት ትልቅ እገዛ አለው። በደቡብ ኢትዮጵያ ክልል 35 ኮሌጆች የሚገኙ ሲሆን ቴክኒክና ሙያ ትምህርት ስልጠና ቢሮ በ2017 በጀት ዓመት ያከናወናቸውን ተግባራት በቢሮ ኃላፊ አቶ አብዮት ደምሴ ለክልሉ ምክር ቤት ሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ አባላት አቅርበዋል። ተቋሙ እቅዱን ሙሉ ለሙሉ ለማሳካት ጥረት ቢያደርግም ውስንነቶች እንደነበሩበት ያወሱት የቢሮ ኃላፊ አቶ አብዮት ደምሴ ናቸው።
Material አቅርቦት ጋር ተያይዞ በጣም serious ችግር አለ፣ ያው ይታወቃል። ከዚህ ቀደም ሲገመገም የመጣ ነው። እኛ 35 ኮሌጆች አሉን። 29ኙ ኮሌጆች ምንም አይነት ግብዓት የላቸውም፣ ምንም አይነት። ስለዚህ የሚሰጡት የክህሎት ስልጠና ነው። የክህሎት ስልጠና ደግሞ ያው መስራት አለበት፣ መንካት አለበት፣ መዳሰስ አለበት። እዛ ላይ ተመስርቶ ነው ሰርቲፊኬት ምዘናው የሚደረገው። አንዱ የምዘና failure ም ከዚህ ጋር የሚያያዝ ነው። Theory based የሆነና ወደ ተግባር ሲመጣ የመቸገር ነገሮች አሉ ማለት ነው። ስለዚህ ይህንን እንግዲህ አቅም በፈቀደ መጠን በተለያየ ደረጃ የአካባቢ መስተዳደርም የሌሎች የመንግስት ያልሆኑ ተቋማትም በመንግስት ደረጃም ደግሞ የክልል መንግስትም ድጋፍ ማድረግ አለበት።
የቢሮው ኃላፊ ያቀረቡትን እቅድ አፈጻጸም መነሻ አድርገው የክልሉ ምክር ቤት ሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ከወይዘሮ እመቤት ወንድሞ ለተነሱ ጥያቄዎች በቢሮ ኃላፊ አቶ አብዮት ደምሴ ምላሽ ተሰጥቷል።
አንድ ሰልጣኝ እንግዲህ ተማሪ ተምሮ ተፈትኖ በፈተናው የሚወድቅ ከሆነ ፈተና አሰጣጥ ሂደት ላይ ካልሆነ ደግሞ በተማሪ የአቀባበል ክህሎት ላይ ችግሮች አሉ ማለት ነው እና እንደ ተቋም ምንድን ነው የተፈተሸው?
ይህንን ሊፈቱ የሚችሉ እንግዲህ ክብርትም እንደምታውቂው የተለያዩ መድረኮችን ፈጥረናል። አንቺም ዲዛይን ያደረግሽው መድረክ ነበረ። እነዛ መድረኮችንም በቀጣዮቹ ዓመታት ላይ እያደረግን በስፋት የምንሄድበትና ሰልጣኝ ወደ ተቋሞቻችን እንዲመጡ ማድረግ ላይ መስራት ይኖርብናል የሚለውን ለማንሳት ነው።
አራት ኮሌጆች ግንባታ ምንም አይነት ግንባታ የሌላቸው ናቸው ወይም ሂደት ላይ ያሉ ኮሌጆች ናቸው። በተለይም ከጋርዱላ ቴክኒክና ሙያ ኮሌጅ ጋር ተያይዞ ሰፊ ነገሮችን ከዚህ በፊት አንስተን አውርተናል። ከዚህ አንጻር በ2018 በጀት ዓመት በተለይም የጋርዱላን የሌሎቹም እንደተጠበቀ ሆኖ ችግሮችን እየፈቱ ለመሄድ ምን የተያዘ አቅጣጫ አለ?
የጋርዱላን በተመለከተ እውነት ለመናገር እንደ ቢሮ በጣም ትልቅ ትኩረትን የሰጠ ነው። በጣም ከፍተኛ ትጋት ነው ያደረግነው። ይህንን በተመለከተ እንግዲህ ያው ከኮንስትራክሽንም ከዲዛይን ስራዎች ጋርም በቅንጅት መሰራት ያለበት ነው። በተቋራጭ በኩልም የነበሩ gap ኦች ነበሩ። ያው የኑሮ ማነው የዋጋ ንረቱን ተከትሎ የዋጋ ማስተካከያ፣ የጊዜ ማስተካከያ፣ የተጨማሪ የመጠየቅ ነገሮች ነበሩ። እነዛ ነገሮች ሂደቱን ተከትሎ አንዱ ሲሳካ ሌላኛው ሲያነክስ የቆዩ ናቸው። እንግዲህ በጋራ ሶስቱንም አካላት በማገናኘት ቁጭ ብለን ተገማግመን አሁን በተቻለ መጠን ወደ ስራ ተገብቷል።
2.3% ብቻ ነው በልምድ የተገኘን ክህሎት መዝኖ certified የተደረገውና ምንድን ነው እዛ ጋር ማነቆ ብላችሁ የገመገማችሁት እንደ ተቋም?
ከኛ ቢሮ አኳያ ዋናው ግባችን ማሰልጠን ስለሆነ አሰልጥነን መዝነን certify አድርገን ማዘጋጀት ስለሆነ በዚህ ደረጃ በዚህ ዓመት ውስጥ 30 ሺህ ማሰልጠን መቻል ትልቅ ነገር ነው። ነገር ግን ይሄ ካለው አቅም አንጻር ብዙ መስራት የሚጠይቅ እንደሆነ ለማንሳት ነው።
ቢሮ በበጀት ዓመቱ ከሞላ ጎደል ጥሩ አፈጻጸም እንደነበረው ያወሱት የቋሚ ኮሚቴው ሰብሳቢ ወይዘሮ እመቤት ኮሌጆችን በግብአት ከማሟላት አንጻር ያሉ ችግሮች በቀጣይ በትኩረት መሰራት እንዳለባቸው አሳስበዋል።
ቅንጅታዊ አሰራር እንደ ሌሎች ተቋማት ለነገ የምንለው ጉዳይ አይደለም። ሌሎች ተቋማት ማለት መስራት የለባቸውም አይደለም። ሌሎች ተቋማት በሚያዩት ልክ ሳይሆን በልዩ ትኩረት ቅንጅታዊ አሰራርን ከሚመለከታቸው ተቋማት ጋር እነሱን እረፍት በመንሳት እኛ መስራት ባለብን ልክ ሰርተን ውጤት ማምጣት መቻል አለብን። ከተለያዩ ተቋማት ጋር ስለሚያገናኛችሁ ማለት ነው። እዚሁ የክልል ማዕከል ሆኖ ያሉ ተቋማትንም ከክልል ማዕከል ውጭ ያሉ መንግስታዊ ተቋማትንም ከመንግስታዊ ውጭ እናንተ አብራችሁ የምትሰሯቸው የግል የሆኑ ተቋማት አሉ። ከሁሉም ጋር ያለው ግንኙነታችሁ በጣም የጠበቀ መሆን አለበት። ያ ደግሞ አሁን በሚታየው በተማሪ ውጤት ላይ በተገቢው መታየት አለበት የሚል ነገር አለኝ።
በመጨረሻም ቢሮ በቀጣይ በጀት ዓመት በሚያከናውናቸው እቅድ ላይ ከምክር ቤቱ ቋሚ ኮሚቴ ጋር ተፈራርሟል።